ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ የዱባ አሰራር ላሳያችሁ ነው። ይሄ ዱባ ነው። ሁለት አይነት ዱባ ነው። ቲማቲም፣ ድንች ጨምርበታለሁ። እያቁላለሁ ነኝ። ሽንኩርት በደንብ ጨምሬ በደንብ እያቁላለሁ ነኝ። በደንብ እያቁላለሁ ነኝ። ቲማቲም እጨምራለሁ። ደርሷል። ቲማቲም ጨምር፣ ቲማቲም እጨምራለሁ። ዱባ ወጥ ሰርታችሁ ማታውቁ፣ እዚህ ጋር garlic ና ይሄ garlic ና ginger ነው። ትንሽ እጨምራለሁ። በኋላ ላይ እጨምራለሁ። እንደዚህ ነው። ድንቹን እጨምራለሁ። ድንቹ ትንሽ ቶሎ አይበስልም። ድንች እጨምራለሁ። ድንች ጨምርና ትንሽ በሰል ሲል ዱባውን እጨምራለሁ። ቀይ ወጥ ነው የምሰራው። ዱባው colorful ዱባ በጣም ደስ ይላል ነው። ትንሽ በሰል እንዲል ከድነዋለሁ። ተመልሼ እመጣለሁ ዱባውን ስጨምር። Bye። ሰላም ወገኖች፣ እስካሁን ድንቹ አልበስል ብሎኝ፣ በጣም አደገኛ ድንች ነው። አልበስል ብሎኝ በግድ በሰለልኝ። በግድ በሰለ። በጣም ነው ሰዓት የፈጀብኝ። እንዲህ ሆኖ በሰለ። ደግሞ ዱባውን ነው የምጨምረው። ዱባውን በጣም ጥብ አድርጌ ነው። እንግዲህ ኩምሽሽ ይላል በኋላ ብስል ሲል። ወገኖች ሰርታችሁ ብሉ። በጣም ነው የሚጣፍጠው። ዱባ ወጥ፣ ድንች፣ ዝንጅብልና ነጭ ሽንኩርት፣ ሌላ ነገር የለውም። ፈለጋችሁ ቃሪያ ለቴስቱ ዝም ብሎ። ይሄ በርበሬ ምንም አያቃጥልም። ይሄኔ ሲበስል ድድ ነው የሚለው። ከፈለጋችሁ ውሃ መጨመር ይቻላል። ጨው ትንሽ ሳይበዛባችሁ ጨመራል። እንግዲህ ከድኛው ይብሰል። ሲደርስ አሳያችኋለሁ። ሲደርስ አሳያችኋለሁ። Bye bye። ሲደርስ አሳያችሁ። ወገኖች ይኸው እንደዚህ ሆኖ በስሏል። ዶሮ ወጥ በሉት በቃ በጣም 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 አሪፍ ነው። በጣም ነው የሚጣፍጠው። ዱባ ወጥ እንደዚህ ሰርታችሁ ብሉ። በጣም ነው taste ኡ የሚጣፍጠው። በሌላ እስከምንገናኝ ሰላም ሆኑልኝ። Bye bye። Bye bye.